ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን መጥተናል። ዋና ዋናዎቹን በማስቀደም ዜናዎቻችንን እንጀምራለን። የሆሳዕና ከተማ የውስጥ ለውስጥ አስፋልት መንገድ ስራ በታቀደለት ጊዜ እንዲጠናቀቅ ሁሉም የበኩሉን ድርሻ ሊወጣ እንደሚገባ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። የኢትዮጵያ ቀይ መስቀል ማህበር የሀዲያ ዞን ቅርንጫፍ ጽሕፈት ቤት በሆሳዕና ከተማ በእሳት አደጋ ንብረት ለወደመባቸው ወገኖች ድጋፍ አደረገ። ባለፉት የለውጥ ዓመታት የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት እውን ያደረጉ ስኬቶች መመዝገባቸውን የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ገለጹ። ከውጭ በደቡብ ኮሪያ አንድ አውሮፕላን በማረፍ ላይ ሳለ ባጋጠመው አደጋ እስካሁን 179 ሰዎች መሞታቸው ተረጋገጠ። በቆይታችን ይህና ሌሎች ዜናዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በዝርዝር ወደምናያቸው ዜናዎች እናልፋለን። ዜናዎችን በመምራት አክሊሉ አማረ አበሬያችሁ ቆያለሁ። የሆሳዕና ከተማ የውስጥ ለውስጥ የአስፋልት መንገድ ስራ በታቀደለት ጊዜ እንዲጠናቀቅ ሁሉም የድርሻውን ሊወጣ እንደሚገባ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። በዋና አስተዳዳሪው የተመራ የዞኑ ከፍተኛ የስራ ኃላፊዎች ቡድን ለሆሳዕና ከተማ የውስጥ ለውስጥ የአስፋልት መንገድ ግንባታ የሚውል ድንጋይ ማምረቻ quarry site ሰሞኑን ምልከታ አድርጓል። ቤተልሔም ደመቀ ተጨማሪውን ይዛለች።
በዚሁ መርሃ ግብር ላይ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በክፍያ ምክንያት ቆሞ የነበረው የአስፓልት መንገድ ስራ እንዲጀምር በሁለት ደረጃ ለመክፈል ከስምምነት መደረሱን ተናግረዋል። ሌላኛው አስፓልት ስራ አስፈላጊ የሆነው የተለያዩ አስፈላጊ የድንጋይ አይነቶችን በፍጥነት ወደ ከተማው መጓጓዝ እንዲጀምር የነበሩ ችግሮችን የመፍታት ስራ ከአካባቢው ማህበረሰብ ጋር ተሰርቷል ብለዋል።
ሆሳዕና የውስጥ ለውስጥ አስፋልት እየተሰራ እንዳለ ህዝቡም ያውቃል፣ አመራሪም በየደረጃ ያውቃልና ይህ ስራ ከፍተኛ የህዝብ ትብብር የሚጠይቅ፣ የገንዘብ ድጋፍ የሚጠይቅ ስለሆነ የተስማመነው ገንዘቡ በሁለት phase አድርገን ቀሪ ገንዘብ ከፍለን በአንድ ወር ውስጥ የምንከፍለው ብር ተስማምተናል። ቀጥሎ የቀረውን ብር በ3 ወር ላይ እንደምንከፍል ተስማምተናል። ከዛ በተጨማሪ ኮንትራክተሩ አንስቶ የነበረ ይህንን ስራ ለመስራት ማቴሪያሉ ማለት ነው፣ ድንጋዩ፣ ጠጠሩ ከከተማ ውጪ ነው የሚመጣ። ከከተማ ውጪ ስለሚመጣ አንዱ የተፈጨ ጠጠር የሚመጣ፣ በዋና ጠጠር የሚመጣ ከጃጁራ ነው። ከጃጁራ ከተማ አስተዳደር ጋር፣ አስተባባሪ ኮሚቴ ጋር ተነጋግረናል ማለት ነው ዛሬ። ሌላኛው ሄብራማ በሚባል ሚሻና ሌማ ወረዳ የሚገናኝበት ቦታ ላይ አለ። በዚህ ከሆሳዕና በቅርብ ርቀትና እሱ ጋር ያለው sub base የሚባል ማለት ነው። ከአስፋልቱ በፊት ቀድሞ፣ ከጠጠሩም በፊት ቀድሞ የሚነጠፍ material እዛ ምርጥ material አለ። ከዚህ በፊትም ልምድ አለ። እሱ አካባቢ ያለው የ material የሚወጣባቸው ቦታዎች ላይ የወል መሬቱ አልቆ የግለሰብ መሬት ላይ ስለሆነ ከግለሰቦችም ጋራ ተነጋግረን ተስማምተናል ማለት ነው።
የአስፓልት ስራ ከፍተኛ በጀት የሚጠይቅ በመሆኑ ሁሉም ህብረተሰብ የመንገዱን ግንባታ ለራሱ መሆኑን በመገንዘብ የተለመደውን ድጋፍ ማድረግ እንዳለበትም አቶ ማቴዎስ አሳስበዋል።
አሁን የሚታየው ጅምር ስራዎች በሰራንባቸው ጊዜ፣ ማታና ቀን በሰራን ጊዜ ላይ ለውጥ መጥተዋል። ይህንን ጨርሰን አዋራ የሌለ ከተማ፣ ለሰው ምልልስ፣ ለሰው ትራንስፖርት ምቹ የሆነ ከተማ፣ አስፋልቱ ባለቀባቸው አካባቢ ላይ ኢኮኖሚም እየተንሰራራ የሚሄድ ከመሆኑ ጋር ተያይዞ ህዝቡ ይህንን ተረድተው ድጋፍ ለራሱ ድጋፍ፣ ለልማቱ ድጋፍ ማድረግ እንዳለበት ይታመናልና ከዚህ አንጻር ህብረተሰቡን mobilize እናደርጋለን፣ ውይይት እናደርጋለን። ሰውም ያዋጣል፣ ቃል ተገባም አለና ሁሉም የህብረተሰብ ክፍል እዚህ ላይ እጅ መጨመር አለበትና መንቀሳቀስ አለበት።
የሆሳዕና ከተማ የውስጥ ለውስጥ አስፓልት ስራ ጽሕፈት ቤት ስራ አስኪያጅ አቶ ደመቀ ኃይሌ በበኩላቸው በሁለት ፕሮጀክቶች እየተሰራ የሚገኘው የሆሳዕና ከተማ የውስጥ ለውስጥ አስፓልት መንገድ ስራ አንዱ 73.4%፣ ሌላኛው ደግሞ 20% ደርሶ እንደሚገኝም ገልጸዋል። በአየር ሁኔታ፣ በበጀት እጥረት፣ ከወሰን ማስከበር ጋር በተያያዘ ለተወሰነ ጊዜ ቆሞ እንደነበር ተናግረው ከበጀት ጋር በተያያዘ የነበረውን ማነቆችን ጉዳዩ ከሚመለከታቸው አካላት ጋር በመወያየት መፍታት መቻሉን ተናግረዋል።
የ14.13 ኪሎ ሜትርና የ1 5.65 ኪሎ ሜትር ሁለት ፕሮጀክቶች ናቸው ጎን ለጎን እየተሰራ ያለው። እንደሚታወቀው የዛ ፕሮጀክት አፈጻጸም በዚህ ወቅት የ14.13 ኪሎ ሜትሩ 73.4% ደርሷል፣ physical ም financial ም። ሁለተኛው ፕሮጀክት ደግሞ 20% እና ከዛ በላይ ሆኗል፣ physical ም financial ም። እንደሚታወቀው ስራ ለተወሰኑ ወራት ቀዝቀዝ ብሎ ነው የሚታየው። ምክንያቱ ምንድነው ቢባል አንድ ፕሮጀክት ተጀምሮ እስከሚያልቅ ተግዳሮቶች ይኖራሉ። አሁን ያጋጠመን አንደኛ የባጀት እጥረት ነው። ሁለተኛ የአየር ሁኔታም ወቅቱን ያልጠበቀ ዝናብ ችግር ነበር። በምክክር ስብሰባ ላይ ባለስልጣናትና ባለድርሻ አካላት እንዲሁም የአተም ጠቅላላ ስራ ተቋራጭ አማካሪ ድርጅት፣ ማዕከላዊ ኢትዮጵያ ዲዛይንና ግንባታ ቁጥጥር ድርጅት፣ እንደ ፕሮጀክት ጽህፈት ቤት፣ ሌሎች ባለድርሻ አካላት በተገኙበት በጥልቀት ውይይት ተደርጓል። በባጀት ምክንያት ባጀት ስላልተከፈለ የቆየውን እንደ ሀዲያ ዞን ከከተማ አስተዳደር ጋር በመናበብ የተወሰነ ብር ክፍያ ተፈጽሟል ለኮንትራክተሩ።
ከዚህም ባለፈ ለመንገድ ግንባታ የሚያስፈልጉ ግብአቶች ችግሮችን ለመፍታትም በጃጁራ ከተማ አስተዳደርና ሚሻ ወረዳ ኳሪ site አካባቢ ማህበረሰብ ይገባኛል ጥያቄዎችን በውይይት እልባት እንዲያገኝ ማድረግ መቻሉን አብራርተዋል።
ጃጁራ base course ከዛ ነው የሚመረተው። Base course የሚሆን part በትክክል አካል ለማድረግ ከይገባኛል ነጻ በሆነ መልኩ የጃጁራ ከተማ አስተዳደር ከስራ አስፈጻሚ ጋር ተናቦ ስራውን መርዳት መደገፍ እንዲችል ሀዲያ ዞን አስተዳደር ባለድርሻ አካላትን ይዞ ሄዶ ምክረ ሀሳብ ሰጥቷል። ዛሬ ደግሞ የሚሻ ወረዳ ላይ ደቡብ አስገበታ ነው የሚባለው፣ በተለምዶ የሄብረማ site ይባላል። እዚህ ላይ እንደሚታዩት በቂ sub base ምርት ነው የሚመረተው። ይህን መሬት ከህብረተሰቡ ይገባኛል ነጻ እንዲሆን ተደርጎ ምትክ መሬት ሀዲያ ዞን አስተዳደርና ሚሻ ወረዳ አስተዳደር ተናበው ለነዚህ ምትክ መሬት እንዲሰጥ።
የዞኑ ከፍተኛ የስራ ኃላፊዎች ከድንጋይ ማምረቻ ባሻገር በጃጁራ ከተማ የካሮት ማሳ፣ በጎንቦራ ወረዳ ችግኝ ማፍያ ጣቢያ እና ሌሎች የልማት ስራዎች ምልከታ ተደርጎባቸዋል ሲል ባልደረባችን ሙሉዓለም ቀጭኔ ዘግቧል።
ሁሉም ማህበረሰብ እርስ በርስ በመደጋገፍ የእሳት አደጋ ተጎጂዎች እንዲቋቋሙ የበኩሉን ሊወጣ እንደሚገባ ተጠቆመ። የኢትዮጵያ ቀይ መስቀል ማህበር የሀዲያ ዞን ቅርንጫፍ በሆሳና ከተማ በእሳት አደጋ ንብረት ለወደመባቸው ዜጎች ድጋፍ አድርጓል። ለምለም ኢዩኤል ተጨማሪውን ይዛለች።
የኢትዮጵያ ቀይ መስቀል ማህበር የሀዲያ ዞን ቅርንጫፍ ጽህፈት ቤት ህብረተሰቡን በማስተባበር በሆሳዕና ከተማ በአራዳ ቀበሌ በተከሰተው የእሳት አደጋ ንብረታቸው ለወደመባቸው ወገኖች መቋቋሚያ የሚውል ከ100,000 ብር በላይ ድጋፍ አድርጓል። የሀዲያ ዞን ቀይ መስቀል ማህበር የሆሳዕና ቅርንጫፍ ጽህፈት ቤት ኃላፊ አቶ ወንድሙ አበራ እንዳሉት፣ በሆሳዕና ከተማ በአራዳ ቀበሌ በእሳት አደጋ ንብረቶች መውደሙንና የስነ ልቦና ጉዳት መድረሱን ተናግረው፣ የሰብአዊነት ጉዳይ የቀይ መስቀል ማህበር ባህሪ ነው ያሉት ኃላፊው፣ በጎ ፈቃደኞችን በማስተባበር ማህበረሰቡን በማሳተፍ ለተጎጂዎች ከ100,000 ብር በላይ ድጋፍ መደረጉን ገልጸዋል።
ሌሊቱ 9 ሰዓት ጀምሮ ከፍተኛ ውድመት ደርሰዋል። በዚህም ከፍተኛ የሀብት፣ የስነ ልቦናና በርካታ መደናገጦች፣ ሰብአዊ ቀውስም የሀብት ውድመትም ከፍተኛ ችግር የደረሰ መሆኑ ይታወቃል። ወደ 126 ቤተሰብ ያለበት አደጋ ነው የደረሰው። ይሄ አደጋ እነዚህ ሰዎች ላይ ብቻ የሚጣል አይደለም። ችግሩ ከተከሰተበት ሰዓት ጀምሮ የሰዎችን ስነ ልቦና የማጠናከር፣ የጠፋውን ሀብት መተካቱ እንኳን ባንችል ከጎናቸው አለን በሚል ህብረተሰብን በማስተባበር ከፍተኛ አስተዋጽኦ ለማድረግ በጎ ፈቃደኞችን በማስተባበር ብዙ ስራ ስንሰራ ነው የቆየ ነው። በዚህ በነበረን ቆይታ ላይም ከ100,000 ብር በላይ ከአካባቢው ህብረተሰብ፣ በየጎዳናው ባጠገብ ከሚያልፉ ሰዎች፣ ቀና የሰብአዊነት ጉዳይ የሚያሳስባቸው፣ ጉዳዩ ልባቸውን የነካቸው ሰዎች በሙሉ እየተባበሩን በነበረን ቆይታ ከ100,000 ብር በላይ ድጋፍ ማሰባሰብ ችለናል።
በቀጣይም ድጋፉ እንደሚቀጥል ገልጸው፣ ሁሉም ማህበረሰብ እርስ በርስ በመደጋገፍ ተጎጂዎችን ማጠናከር እንደሚገባም ተናግረዋል።
ከዚህ ቀጥሎ ባለ ጊዜም እንደ ክልልም ከክልል ጋር በመነጋገር፣ ከብሔራዊ ማህበርም ጋር በመነጋገር የጀመርነው ድጋፍ በአይነትም በገንዘብም በሀሳብም የሚቀጥል ነው ሊሆን የሚችለው። ሰብአዊነትን እየተለማመደ ትውልዱም ከትንሽ ጀምሮ፣ ከትምህርት ቤት ጀምሮ፣ ከተለያዩ እድሮች ጀምሮ፣ ከየንግድ ቦታው ጀምሮ ሁሉም ቦታ ላይ የሰብአዊነቱ ነገር ተጠናክሮ መቀጠል እንዲችል አደራ ላለው።
የሀዲያ ዞን ቀይ መስቀል ቅርንጫፍ ጽሕፈት ቤት የቦርድ ሰብሳቢ አቶ አብርሃም መጫ በበኩላቸው ቀይ መስቀል ማህበር ዓላማው ሰብአዊነት መሆኑን ገልጸው ለተሰበሰበው ድጋፍም ምስጋናቸውን አቅርበዋል። ድጋፉ በቀጣይም ተጠናክሮ እንደሚቀጥልም ተናግረዋል።
ቀይ መስቀል ዓለም አቀፋዊ ነው። ቀይ መስቀል ሰብአዊ ነው። ቀይ መስቀል ድንበር የለውም። ቀይ መስቀል ሃይማኖት የለውም፣ ጾታ የለውም። ቀይ መስቀል ዘር የለውም። ቀይ መስቀል ሰዋዊ ነው። ስለዚህ እዚህ የተገኘነው ሰዋዊነትን ለማረጋገጥ ነው። ብዙ ፕሮግራሞችን፣ ብዙ ስብሰባዎችን ሰርዘን ነው ዛሬ እዚህ የተገኘነው። በቀጣይ በሌሎች በሚያስፈልጉ ጉዳዮች በሙሉ ለመተባበር ለማገዝ ከጎናችሁ እንሆናለን። የቀይ መስቀል አባልነትን እያስፋፋን እንሄዳለን። በደንብ አስረግጬ የሚነግራችሁ ሌሎች በተዋረድ ያሉ አካላትም ድጋፋቸውን ከነገ ጀምሮ የሚቀጥሉ ይሆናል። በየቀኑ ይደርሳሉ፣ በየቀኑ ይደግፋሉ፣ በየቀኑ ያጽናናሉ። በ2 ቀን ለዚህ አደጋ እንደሚታውቁት ከተለያዩ ግለሰቦችና ተቋማት ለጊዜው 100,000 ብር ነው መሰብሰብ የቻሉትና በ4 ቀን 100,000 ብር መሰብሰብ ችለዋሉ። ለሰበሰቡት የቀይ መስቀል አባል ወጣቶች በእናንተም በራሴም ስም ምስጋና ለማቅረብ ወዳለሁኝ።
ያነጋገርናቸው ተጎጂዎች በተደረገላቸው ድጋፍና ቀይ መስቀል ማህበር ከጎናቸው በመሆኑ መደሰታቸውን ገልጸው ድጋፉም ቀጣይነት እንዲኖረው መልእክት አስተላልፈዋል።
ከዛ ቀን ጀምሮ ህብረተሰቡ የራሱን የሚያስፈልገው ድጋፍና ርብራብ እያደረገ እገዛ እያደረገ ነበረ። ለእነኚህ ሰዎች በጣም ከልብ የተነሳ ምስጋና ልንሰጥ እንፈልጋለን። ከዚህ በኋላም ቢሆን መንግስትም ወይም የመንግስት አካላትም የሚያስፈልገውን እርዳታና ድጎማ እንዲያደርግ ወደ ስራ ተመልሰን እንድንሰራ እንዲያበረታቱ እጠይቃለሁ።
ከልጅነት ጀምሮ የሰራሁትን ነገር ነው ያጣሁት። የገጠመን ነገር በጣም አሳዛኝ ነው። የኢትዮጵያ ሕዝብ ደግ ነው። ደግነቱን እግዚአብሔር ቅንነትን ይከፍላል። ካጠገባችንና ከጎናችን ሳይለዩ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ምናቸውም ሳይቀር የኢትዮጵያ ሕዝብ እየረዱን አሉ። አሁንም ቀሪ ሕዝባችን ይረዱናል ብለን እናስባለን። የሚዘረጉ እጆች ሁሉ የተባረኩ ይሁኑ። እኛን የሚረዱ እጆች ሁሉ እግዚአብሔር ይባርካቸው። እናንተም ተባረኩ።
በሆሳዕና ከተማ አስተዳደር አራዳ ቀበሌ ሰሞኑን የተከሰተው የእሳት አደጋ በቤትና በንብረት ላይ ጉዳት ማድረሱ ይታወሳል።
ባለፉት የለውጥ ዓመታት የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት እውን ያደረጉ ስኬቶች መመዝገባቸውን የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ገለጹ። ምንትዋብ እያሱ ዝርዝሩን ይዛለች።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በሰጡት ማብራሪያ ባለፉት የለውጡ ዓመታት ሴቶች፣ ወጣቶች፣ ህጻናት፣ አረጋውያን እንዲሁም አካል ጉዳተኞችን ተጠቃሚ የሚያደርጉ ተግባራት ተከናውነዋል። ከሴቶች ተሳትፎና ተጠቃሚነት አንጻርም መንግስት በጉልህ የሴቶች ተሳትፎን ያረጋገጡ ስራዎችን መስራቱን ገልጸዋል። በተለይም በፖለቲካው ዘርፍ ተሳታፊ እንዲሆኑ በማድረግ በኩል በርካታ ሴት አመራሮችን ማፍራት መቻሉን ተናግረዋል። በኢኮኖሚ ዘርፍም በተለያዩ መስኮች በመደራጀት ራሳቸውን ብሎም ሀገርን በሚጠቅሙ ስራዎች ላይ እንዲሰማሩ መደረጉን ጠቁመዋል።
ከሴቶች ተጠቃሚነት አንጻር ብንመለከት በጉልህ መንግስት የሴቶችን ተሳትፎና ተጠቃሚነት ከማረጋገጥ አንጻር በተለይ ደግሞ በፖለቲካው ዘርፍ ተሳታፊ እንዲሆኑ የሚያስችሉ ስራዎች ተሰርተዋል። በዚህም ባለፉት 6 ዓመታት ከ11 ሺህ በላይ የሚሆኑ ሴት አመራሮች እንዲሰለጥኑና መካከለኛም በከፍተኛም የአመራር ደረጃ በፖለቲካው ዘርፍ ተሳታፊ እንዲሆኑ የማድረግ ስራዎችን ለመስራት ቋት ተዘጋጅቷል። ከዛ ቋት ውስጥ ወደ 560 የሚሆኑ ሴቶች በከፍተኛ የአመራርነት ዘርፍ ላይ፣ በመካከለኛውም የአመራርነት ዘርፍ ላይ እንዲመጡ ተደርጓል። ስለዚህ የሴቶች ተሳትፎን እውን ማድረግ ሲባል እንግዲህ ከማለት በዘለለ በተግባር ደግሞ የሚታይ ተጨባጭ ለውጦችን አይተናል። እንደምታውቁትም በካቢኔ 50% ነን አሁንም ያለ ነው። በፓርላማ representation ስናይ ደግሞ ከ42% ደርሰናል። ይሄ በብዙ ሀገራት የማናያቸው ነገር ግን የተሰሩ ውጤቶች ናቸውና ከዚህ የበለጠ ደግሞ ወደፊትም የምንሰራ ይሆናል።
ሚኒስትሯ እንደገለጹት በህጻናት ላይ በተሰራው ስራ ባለፉት የለውጡ ዓመታት ከ500 ሺህ በላይ ህጻናት በተለያዩ የማህበራዊ አማራጭ ድጋፎችን እንዲያገኙ መደረጉን ተናግረዋል። እንዲሁም ውሎና አዳራቸውን በጎዳና ላይ ያደረጉ ህጻናት ወደ ማዕከል በማስገባት ከቤተሰብ ጋር እንዲቀላቀሉ ዘላቂ የሆነ ስራ በመስራት ተመልሰው ወደ ጎዳና የማይመጡበት ሁኔታ መፍጠር መቻሉን ጠቅሰዋል።
ባለፉት 6 ዓመታት ከ500 ሺህ በላይ የሚሆኑ ህጻናት በተለያዩ ማህበራዊ ችግር ውስጥ ያሉ የተለያዩ የአማራጭ ድጋፍ ፕሮግራሞችን በመንደፍ እንዲደገፉ ተደርጓል። ከዚህም ውስጥ በጉዲፈቻ፣ በሀገር ውስጥ ጉዲፈቻን በማበረታታት፣ የአደራ ቤተሰብ foster care የምንለው ፕሮግራም፣ የ1% የተቋማት ድጋፍ፣ እንደዚሁም ደግሞ ኑሮና አዳራቸውን ጎዳና ላይ ያደረጉ ህጻናትን rehabilitate አድርገን reintegrate በማድረግ ከቤተሰቦቻቸው ጋር በማቀላቀል በዘላቂነት ተመልሰው ወደ ጎዳና የማይወጡበትን ስርዓት ዘርግተን እየሰራን እንገኛለን። በዛም ውጤት ተገኝቷል።
ወጣቶች በፖለቲካ፣ ማህበራዊ እንዲሁም ኢኮኖሚው ላይ ንቁ ተሳትፎ እንዲያደርጉ የሚያስችሉ ስራዎች መሰራታቸውንም ገልጸዋል። ወጣቶች በራሳቸው እንዲደራጁ ከማድረግ አኳያ የኢትዮጵያ ወጣቶች ካውንስል እንዲመሰረት መደረጉን ጠቁመዋል። አሁን ላይ በተለያዩ ክልሎች የተቋቋመ መሆኑንም ገልጸዋል። ካውንስሉ እስካሁን በስድስት ክልሎች መቋቋሙን ተናግረዋል። እንዲሁም በኢኮኖሚው ዘርፍ፣ በማኑፋክቸሪንግ እንዲሁም በመንግስት በተቀረጹ የተለያዩ ኢኒሼቲቮች ላይ ወጣቶች እንዲሰማሩ መደረጉን ጠቁመዋል።
ወጣቶች በራሳቸው እንዲደራጁ ከማድረግ አኳያ የኢትዮጵያ ወጣቶች ካውንስል እንዲመሰረት ተደርጓል። ይሄ ካውንስል በየክልሉ በየደረጃው እየተቋቋመ ይገኛል። እስካሁን ስድስት ክልሎች ላይ አቋቁመናል። በቀጣይ ደግሞ ሰፊ ስራዎች ይሰራሉ። ሌላው በኢኮኖሚ ዘርፍ ተጠቃሚ እንዲሆኑ ማስቻል ነው። በተለይ በማኒፋክቸሪንግ ዘርፍ፣ በእንስሳት እርባታ እንደዚሁም ደግሞ የተለያዩ በኢኮኖሚ ዘርፍ ውስጥ ወጣቶች ተሳታፊ እንዲሆኑ ከማድረግ አንጻር እየተሰሩ ያሉ ስራዎች አሉ። ይሄም ውጤቱ በተሻለ ሁኔታ የሚገኝ ነው። 36% ላይ ደርሰናል።
እንደ ኢዜአ ዘገባ በዚሁ በወጣቶች ላይ የተሰራው ስራ ውጤት እየተመዘገበበት እንደሚገኝ ተናግረዋል።
የተሟላ የማክሮ ኢኮኖሚ ማሻሻያው የትይዩ ገበያን አቅም በማዳከምና የሀገሪቱን የውጭ ምንዛሪ ክምችት በማሳደግ ተጨባጭ ውጤት ማስመዝገቡን የምጣኔ ሀብት ምሁራን ተናገሩ። ዱናሞ ዮሐንስ ተጨማሪ አለው።
ዘመናዊ የገንዘብ ፖሊሲ ለመተግበር፣ ጤናማ የፋይናንስ ስርዓትን ለመፍጠር፣ የውጭ ምንዛሬ ተመንን በገበያ እንዲመራ ለማስቻል የብሔራዊ ባንክ ሐምሌ 2016 ዓ.ም የማክሮ ኢኮኖሚ ማሻሻያ ተግባራዊ ማድረጉ ይታወሳል። የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲው ተግባራዊነትን ተከትሎ የኢትዮጵያ ብሔራዊ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ አድርጓል። የኢትዮጵያ የኢኮኖሚ ባለሙያዎች ማህበር ከፍተኛ ተመራማሪ ዶክተር አቡሌ መሀሪ ለኢዜአ እንደተናገሩት፣ ከማክሮ ኢኮኖሚ ማሻሻያው በፊት በትይዩና በመደበኛ ገበያ መካከል ያለው ምንዛሬ ልዩነት 103% እንደነበረም ጠቁመዋል። በማክሮ ኢኮኖሚ ማሻሻያው የብር ዋጋ በገበያ እንዲወሰን በማድረግ የውጭ ምንዛሬ ልዩነቱን ማጥበብ ተችሏልም ብለዋል። በዚህም የማክሮ ኢኮኖሚ ማሻሻያ ሊያደርሰው ይችላል ተብሎ የተሰጋውን የዋጋ ንረት የጎላ ጫና ሳያሳድር መቆጣጠር መቻሉንም ገልጸዋል።
የዚህ flotation ሲሆን ደግሞ የምንሰጋቸው ስጋቶች ነበሩ። ከፍተኛ የሆነ የዋጋ ንረትን ያስከትላል ተብሎ ይታሰብ ነበር። ግን ያንንም እንደው በተሰጋው ልክ አላየንም። ምክንያቱ ደግሞ የሚሆነው ምንድነው? መጀመሪያውንም ገበያው ሲመራ የነበረው በጥቁር ገበያው በሚኖረው ምንዛሪ ስለነበረ እና ደግሞ መንግስትም immediately ከሪፎርሙን ተከትሎ ከፍተኛ ርብርብ በማድረግ አላስፈላጊ ዋጋ ጭማሪዎች እንዳይኖሩ የተደረገው ጥረት ውጤታማ ሆኗል ማለት እንችላለን። ስለዚህ ይህ ገበያ መር እንግዲህ በዓለም አቀፍ በገንዘብ ተቋም እንዲሁም በዓለም አቀፍ ባንክ መሰረት ግምገማው የተባለለትን ዓላማ ወይም የሚጠበቅበትን progress አሳክቶ እንግዲህ የዕዳ ሽግሽጉን አግኝተናል።
በፖሊሲ ጥናትና ኢንስቲትዩት የባንክና ፋይናንስ ጉዳዮች ከፍተኛ ተመራማሪ ዶክተር ተወልደ ግርማ የማክሮ ኢኮኖሚ ማሻሻያው በፋይናንሱ ዘርፍ ትልቅ የፖሊሲ ለውጥ ማድረጉን ገልጸዋል። የ capital market መጀመር፣ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ የሚያስችለው የባንክ ስራ አዋጅ መጽደቅ እንዲሁም የውጭ ምንዛሬ ዋጋ በገበያ እንዲወሰን መደረጉ ጉልህ ለውጦች መሆናቸውንም ተናግረዋል። በዚህም በ remittance ና በህጋዊ መንገድ ወደ ኢትዮጵያ የሚገባው የውጭ ምንዛሬ መጠን እድገት አሳይቷልም ነው ያሉት። ሪፎርሙ የሀገሪቱን የውጭ ምንዛሬ ክምችት እንዲጨምር ማድረጉንም ገልጸዋል።
መንግስት 9 የሚደርሱ የግል የ exchange rate dealer ኦች ፍቃድ ሰጥቷል። ከሱ ውስጥ አምስቱ አገልግሎት እየሰጡ ነው ያሉት።
ወይም አገልግሎት መስጠት ጀምረዋል። እነዚህም ብንመለከት ወደ 2.5 ሚሊዮን አካባቢ transaction አካሂደዋል። ይሄ በኢትዮጵያ የፋይናንስ ዘርፍ ውስጥ ትልቅ እምርታ ነው ማለት እንችላለን። በሌላ በኩል በባንኮች መካከል ያለው የእርስ በእርስ የ hard currency ግብይት ነው። ከዚህ በፊት እንዳልኩ አልነበረም። አሁን ባለው ሁኔታ በባንኮች መሀል ያለው የእርስ በርስ የ foreign exchange development በትልቁ ወደ 110 ሚሊዮን USD በዚህ መልክ የተላለፈበት፣ transact የተደረገበት ሁኔታ ነው ያለው። ይሄ በጣም ትልቅ እምርታ ነው ማለት እንችላለን ማለት ነው።
በኢትዮጵያ የኢኮኖሚ ባለሙያዎች ማህበር ከፍተኛ ተመራማሪ ዶክተር ናስር ዮናስ በበኩላቸው ከሐምሌ 2016 እስከ መስከረም 2017 በተደረገው ጥናት በትይዩና በመደበኛ ገበያ መካከል ልዩነቱ ቀንሷልም ብለዋል። እንደ ኢዜአ ዘገባ ይህ የማክሮ ኢኮኖሚ ማሻሻያ የታለመለትን ግብ እየመታ መሆኑንም የሚያሳይ መሆኑን ገልጸዋል።